አንሳደብም። አሰላሙ አለይኩም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ፣ አላህ በህይወት አለ ወይንስ የለም? በነገራችን ላይ በጣም ነው የምወዳችሁ፣ አትስደቡኝ። አንሳደብም። እሺ፣ ወደ መልሱ ልምጣ። አዎ፣ አምላክ አላህ ስብሓነሁ ወተዓላ ዘላለማዊ ህያው ነው። ፍጥረታቶች ናቸው ጅማሬ ያላቸው መጨረሻም ያላቸው። ፍጥረታቶች ሁሉ ይሞታሉ፣ እርሱ ግን ዘላለማዊ ህያው ነው። ህይወትንም ለፍጥረታቶቹ የለገሰ የሆነ አምላክ ነው። አምላክ አላህ ስብሓነሁ ወተዓላ ዘላለማዊ ህያው ነው ስንል በህያውነቱ ላይ ፈጽሞ ሞት የሌለበት ማለት ነው። ግልጽ ነው አይደለም? ሁሌ ዘላለም ህይወት አለው። ራሱ ሲናገር ስለ ራሱ ምን ብሎ ገልጿል? ወልሐዩ ላ ኢላሃ ኢላሁ ይላል። እርሱ አምላካችሁ አላህ ማለት ያ ነው፣ ዘላለማዊ ህያው የሆነ፣ ከእርሱ በስተቀር ሌላ አንድም አምላክ የለም አለ። ሌላ ቦታ ላይ ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት። ሰው ልጆች ሆይ፣ በዚያ ዘላለማዊ ህያው በሆነው በማይሞተው አምላካችሁ አላህ ላይ ተመኩ እያለ ስለ ራሱ ይገልጽልናል። ሌላ ቦታ ላይ ምን አለ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል። አምላካችሁ አላህ ማለት ያ ነው፣ ከእርሱ በስተቀር ሌላ አንድም አምላክ የሌለ፣ እንዲሁም ደግሞ ዘላለማዊ ህያው የሆነ እያለ በርካታ ቦታ ላይ ገልጿል። ግልጽ ነው አይደለ? የሰው ልጆች ናቸው ፍጥረታቶች ከእርሱ ውጭ ያሉ እንደ አጠቃላይ መላእክቶችም ሰይጣንም ፍጥረታቶች ሁሉ ናቸው የሚሞቱት። እርሱ ግን ዘላለማዊ ህያው ነው። ስለ ፍጥረታቶቹ ሲገልጽ ምን አለ? ሁሉም መጨረሻ እንዳላቸው፣ ኩሉ መን ዐለይሃ ፋን ይላል። አጠቃላይ ዓለም ላይ የሚገኝ ሁሉ ማንኛውም ፍጥረት አላቂ ነው፣ ሟች ነው እያለ ገልጿል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ እርሱ ብቻ እንደሚቀርም ገለጸ። ከዚያ ማንኛውም ነፍስ ያለው ሁሉ ፍጥረት እንዳለ እንደሚጠፋም ሲገልጽ ምን አለ? ኩሉ ነፍሲን ዛኢቀቱል መውት አለ። ማንኛውም ነፍስ ሞትን ቀማሽ ነች አለ። ኢላ ሁወ ሱብሓነሁ ወተዓላ፣ እርሱ ብቻ ሲቀር። አምላክ አላህ ሱብሓነሁ ወተዓላ ይህ ነው ዘላለማዊ ህያው የሆነ፣ በህያውነቱ ላይ ሞት የሌለበት፣ ግልጽ ነው አይደለም? እንዲሁም ደግሞ ለፍጥረታቶቹ ህይወትን የለገሰ፣ ፍጥረታቶቹ ግን መጨረሻ አላቸው፣ ሁሉም ይሞታሉ። ሀታ ዒሳ ወይንም ኢየሱስ እንደሚሞትም ገልጿል። የዓለም ፍጻሜ ሲደርስ ኢየሱስ ወደ ምድር ይወርዳል። ከዚያም በኋላ ይሞታል እንደ ማንኛውም ሰው። ይህን ሲገልጽ ሱረቱ ኒሳ ላይ አምላካችን አላህ ምን አለ? ወኢን ሚን አህሊል ኪታቢ ኢላ ለዩእሚነነ ቢሂ ቀብለ መውቲህ ወየውመል ቂያመቲ የኩኑ ዐለይሂም ሸሂዳ ይላል። እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም፣ እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ በትክክለኛው በእስልምና እምነት እያለ ገልጿል። እርሱ ከመሞቱ በፊት ሲል እንደሚሞት እየገለጸ ነው። ግልጽ ነው። መላእክቶች ሁሉ እነ ገብርኤል እነ ሚካኤል ሁሉም ታላላቅ መላእክቶች እንዳለ ሁሉም ይሞታሉ። ምክንያቱም ፍጥረት ናቸው። አንድ ፈጣሪ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው የሚቀረው። ሌላ ሁሉም ነፍስ ያለው ማንኛውም ነገር አላቂ ነው። ግልጽ ነው። እርሱ የዘላለማዊ ህያው ነው። በህያውነቱ ላይ ሞት የሌለበት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? ወቃለት ልየሁዱ ዑዘይሩን ኢብኑላህ ወቃለት ነሳራ አልመሲሑ ኢብኑላህ። አይሁዶች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታቸው እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል። በግልጽ ቦታ በርካታ ቦታ ላይ ቁርአን ላይ ምን ይላል? ሰቢሕ እስመ ረቢከል አዕላ፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ አራሕማኑ ዐለል አርሽ እስተዋ አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። አአሚንቱም መን ፊ ሰማ አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላይኮች ሲናገር ምን አለ? የኻፉነ ረበሁም ሚን ፈውቅሂም አለ። ያን ከበላያቸው ያለውን አምላካቸውን መላይኮች ይፈሩታል አለ። መላይኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት።
ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ፣ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው፣ አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሓቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? እሱ ስለ ጀናባ አስተጣጠብ ንገረኝ ይላል። የጀናባ አስተጣጠብ ለሁለት ይከፈላል። አንደኛ ሙሉ በሙሉ ሰውነትህን በአንድ የመታጠብ፣ ከጀናባ እንደምትታጠብ በልብህ ትነይትና ከዚያ በኋላ ከላይ እስከታች ድረስ በውሃ ጽድት አድርገህ መታጠብ። በዚያም ውዱ ማድረግን ለነይተህ ከሆነ በልብህ ውዱ ማድረግ ዳግም አይጠበቅብህ። አንድ የታጠብክ ኸላስ፣ ግልጽ ነው አይደለም? ሁለተኛው የትጥበት አይነት እርሱ ሱናው ነው። የነቢያችን ሰለላሁ ዐለይሂ ወሰለም የአስተጣጠብ ሂደት ነው። መጀመሪያ በልብህ ትነይታለህ ከጀናባ እንደምትጸዳ። ከዚያ በኋላ ቢስሚላህ ብለህ ሶስት ጊዜ መዳፎችን ታጥባለህ። ከዚያ በኋላ እስቲንጃ ታደርጋለህ። እዚያ አካባቢ ያለው ማንኛውንም ፈሳሽ ነገር ምናምን ታጸዳለህ፣ እስቲንጃ ታደርጋለህ። ጨረስክ እስቲንጃ አድርገህ ጥሩ። ከዚያ በኋላ ደግሞ ውዱ ታደርጋለህ። ከዚያ በኋላ ፀጉርህን ሶስት ጊዜ ውሃ ታፈስበትና ይሄንን በደንብ እንዲረስና መስሩ ጋር እንዲገባ በደንብ እንትን ትለዋለህ። ከዚያ በኋላ ይሄን ከጨረስክ በኋላ ፈተብደእ ሚነ ሸቅ አልአይመን፣ ከቀኝ ጎንህ ያለውን ትጀምርና ታጥባለህ። ይሄንን ሙሉ እስከታች። ከዚያ በኋላ የግራ ጎንህን ታጥባለህ እስከታች ድረስ። ይህን ከጨረስክ በኋላ ሙሉ ሰውነትህን በደንብ አድርገህ ማጽዳት ነው። ኸላስ አለቀ። ግልጽ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። የሀይድ አስተጣጠብም በዚሁ መሰረት ነው። ግልጽ ነው። መጀመሪያ ከሀይድ በዚሁ ልንገራችሁ፣ ከሀይድ እንደምትጸጂ ትነይትያለሽ፣ ትነይቻለሽ በልብሽ። ንያ ግድ ነው። لأن النبي صلى الله عليه وسلم قال إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው። النية هو القصد في القلب፣ በልብ ማሰብ ማለት ነው። ሌላ ነገር የለውም። النية محلها القلب والتلفظ بالنية بدعة። ንያን በልብ ነው የምትነይቱት፣ በአንደበታችሁ የሚነየት ነገር አይደለም። እሺ፣ እንደ አጠቃላይ ከሀይድ ወይንም ከወር አበባ እንደምትጸጂ በልብሽ ትነይችና ከዚያ በኋላ ቢስሚላህ ብለሽ ሶስት ጊዜ መዳፍሽን ታጥቢያለሽ። ከዚያ በኋላ እስቲንጃ ታደርጊያለሽ። በዚያ አካባቢ ያለውን ደም ምናምን ታጸጃለሽ። ከዚያ በኋላ ሶስት ጊዜ ውሃ ታፈሽበትና እዚህ ላይ ውዱ ካደረግሽ በኋላ፣ ይቅርታ፣ ያን እስቲንጃ ካደረግሽ በኋላ ውዱ ታደርጊያለሽ። ከዚያ በኋላ ውሃ ታፈሽበትና በደንብ እንዲርስ ታደርጉታላችሁ። ከዚያ በኋላ የቀኝ ጎንሽን ማጠብ፣ ከዚያ የግራ መታጠብ፣ ከዚያ ሙሉ ሻወር መውሰድ። በዚህ መሰረት መታጠብ ትችላላችሁ። ይህ ሊባችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? መስጅድ መሄድ ግዴታ ነው ወይ ሶላት ለመስገድ በጁምዓ ቀንም ወይም ከጁምዓ ቀናቶች ውጭ? ልብ ብላችሁ ስሙ። በወንዶች ላይ ግዴታ ነው መስጂድ ሄዶ በጀማዓ መስገድ፣ በሴቶች ላይ ግዴታ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ወንዶችን አስመልክተው እንዲህ ብለዋል። من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጅድ ሄዶ ሶላተል ጀማዓ ያልሰገደ ሰው ሶላት የለውም ብለዋል። በምክንያት ካልሆነ በስተቀር አሉ። በሁለት ምክንያት ብቻ ነው ሰውየው ቤቱ ሊሰግድ የሚችለው፣ ወንድ ልጅ ማለት ነው። እነዚያም ሁለት ምክንያት ምንድን ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ህመምና ፍራቻ አሉ። ህመምና ፍራቻ ማለት ምን አይነት ነው? ማንኛውም ህመም ማንኛውም ፍራቻ ነው? በፍጹም። ምን ምን ናቸው? ለምሳሌ ህመሙ ወደ መስጅድ እንድትሄድ የማያደርግህ የሆነ የህመም አይነት ግልጽ ነው። ኮሮና ሊሆን ይችላል። እዛ ሂደህ እንዳታስተላልፍ ቤት ትሰግዳለህ የዛኔ። ወይንም ቅልጥምጥም አልክ፣ በቃ ሞተር እየነዳህ ምናምን መሄድ አልቻልክም። የዛኔ ቤት ትሰግዳለህ። ልክ እንዲህ ፍራቻ የሚለውስ? ፍራቻ የሚለው ወደ መስጅድ እንድትሄድ የሚያስፈራ የሆነ ከባድ የሆነ አስፈሪ ነገር፣ ለምሳሌ በቤትህና በመስጅዱ መካከል አውሬዎች አሉ እንበል፣ ሰዎችን የሚጎዱ የዛኔ፣ እንዲሁም ደግሞ ጠላቶች አሉ እንበል፣ ሰውን የሚገሉ ምናምን እንደዚህ። በዚህ አይነት ጊዜ ቤትህ ትቀራለህ፣ ትሰግዳለህ። ይህ አሳማኝ የሆነ የፍራቻ አይነት ነው። እንዲሁም ህመሙን በተገለጸው ከእነዚህ ምክንያቶች ውጭ በሌላ ፈጽሞ ቤቱ ሁኖ ሰውየው ሶላተል ጀማዓን መስጂድ አሳልፎ መስገድ አይችልም። የሆነ ሰሓባ ይህን ሰማና ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ يا رسول الله إني رجل أعمى وليس لي قائد يقودني إلى المسجد فهل لي رخصة أن أصلي في بيتي አላቸው። አንተ የአላህ መልእክተኛ ሆይ፣ እኔ ማየት የተሳነኝ እውር ሰው ነኝ፣ ወደ መስጂድ የሚወስደኝ የሚመራኝ ሰው የለኝም እና ቤቴ መስገድ ይቻላል ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? أتسمع النداء አሉት። የአዛን ድምፅ ትሰማለህ አሉት። نعم አላቸው። አዎ እሰማለሁ አለ። ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? إذن أجب፣ ስለዚህ የአዛን ድምፅን መርሃባ ብለህ መተህ ስገድ ጀማ አሉት። ይህ ሰውዬ ግን እዚያው መስጂድ ጎን ነው ተብሏል። ግልጽ ነው አይደለ? ሩቅ ቢሆን ሊፈቀደለት ይችል ነበር። ይህ ሰውዬ ማየት የተሳነው የግዴታ መተህ መስገድ አለብህ ከተባለ እኛስ ያለምንም ምክንያት የግዴታ ሄደን መስገድ አለብን። ሴቶችን ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ የሆነላት መስጂዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ቤቷ ትሰግዳለች። መስጂድ ሄዳ እንትን ማለት ግዴታ አልተደረገባትም። ሐራም ነው ወይ? ሐራምነቱስ ምን ያክል ነው? ሶላት ያስቸግራል ወይ ትላለች። ጫቱ ሐራም ነው። ጫቱ የሐራምነቱ ደረጃ ከታላላቅ ወንጀሎች ነው። لعن رسول الله صلى الله عليه وسلم الواشمات والمستوشمات የሚል ሐዲስ መጥቷል። ንቅሳት የሚያስነቅሱ ሰዎችንና ነቃሾቹንም እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል የሚል ሐዲስ መጥቷል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ጥንቃቄ ልታደርጉ ይገባል። ይህ ያለበት ሰው ሊያስወግድ ይገባል። እሺ፣ ተውበት አድርጊ። መጀመሪያ ካለ ሰውነትሽ ላይ ወደ አላህ ስብሐነሁ ወተዓላ አምላኬ ይቅር በለኝ ሳላውቅ አጥፍቻለሁኝ ብለሽ ለአላህ ስብሐነሁ ወተዓላ ምህረትን መማፀን። አላህ ስብሐነሁ ወተዓላ በትክክል ተውበት ላደረጉ ሰዎች፣ ከተግባራቸው ለተጸጸቱ ሰዎች ምህረት አድራጊ የሆነ ጌታ ነው። ወኢኒ ለገፋሩ ሊመን ታበ ይላል። ከኃጢአቱ ወደ እኔ የተመለሰን ሰው ይቅር የምል አምላክ ነኝ እያለ ገልጿል። ስለዚህ ተውበት አድርጊ። ሌላው ነገር ተውበት ብቻውን በቂ አይደለም። የግዴታ ማስወገድ አለብሽ። ያንን ነገር ከተቻለ አስወግጂው። ማስወገድ የማይቻል ከሆነ ምንም ማድረግ አይቻልም። በትክክል ተውበት እስካደረግሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። لا يكلف الله نفسا إلا وسعها ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። በቻልሽው አቅም ለማስወገድ ሞክሪ። የማይሆን ከሆነ በትክክል ከልብሽ ወደ አላህ እስከተመለስሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። ያ ነገር እያለ ሶላቱን ብሰግድስ ብለሽ ጠይቀሻል። መጨረሻ ላይ ሶላቱ ላይ ችግር አያመጣም። ተውበት አድርጊ፣ ከዚያ ተግባርሽ ለማስወገድ ሞክሪ። ካልተወገደ ሶላትሽን ምንም እንትን አይለውም። ግልጽ ነው አይደለም? ሶላቱ ላይ ችግር አያመጣም። እርሱ እዚያ ላይ መኖሩ እንዳጠቃላይ ለማስወገድ ሞክሪ። ከተቻለ መልካም፣ ካልተቻለ التوبة الصادقة تكفي። እውነተኛ ጸጸት፣ እውነተኛ ንስሐ ወደ አላህ ስብሐነ ወተዓላ የገባችሁት በቂ ነው። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድም የሁሱ ትንሹ ኢድ እንዴት ይታያል? እስኪ መልስልኝ በአላህ ይላል። በኢስላም ትንሹ ኢድ የሚባል ነገር የለም። ኢድ ወይንም የበዓል ቀናቶች ከአላህ ስብሐነሁ ወተዓላ ዘንድ ብቻ የሚደነገጉ ነገራቶች ናቸው። ለእያንዳንዱ ነቢያትና ለህዝቦቹ የዒድ ቀን ወይንም የበዓል ቀን ከአላህ ዘንድ እየተወሰነ ይሰጣቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አጽድቀዋል። ስለዚህ በአምላክ ዘንድ የሚደነገግ የበዓል ቀን ወይም የዒድ ቀን ሰዎች በራሳቸው ሊደነግጉ አይገባም። እሺ፣ አላህ ስብሐነሁ ወተዓላ ደግሞ ለእያንዳንዱ ነቢያትና ለአማኞቻቸው የዒድ ቀንን የበዓል ቀንን ሲሰጥ ጊዜ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እና ለህዝቦቻቸው ልክ እንደ ቀደምቶቹ ነቢያት የዒድ ቀን ወይንም የበዓል ቀን ሰጥቷቸዋል። እነዚያም ሁለት ብቻ ናቸው፣ ዒድ አልፊጥር እና ዒድ አልአድሓ፣ ሁለቱ ብቻ። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? إن لكل أمة عيدا وهذا عيدنا، يعني عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ነቢያትና ለተከታዮቻቸው አማኞች፣ ለሙስሊሞች፣ ለኡመቶቻቸው፣ ለህዝቦቻቸው የበዓል ቀን ወይንም የዒድ ቀን ከአላህ ዘንድ ተወስኖላቸው ተሰጥቷቸው ነበር አሉ። ለእኔና ለህዝቦቼ ደግሞ ለእኔና ለህዝቦቼ ይህ የዒድ ቀን ተሰጠን እያሉ ይናገራሉ። ሁለቱን የዒድ ቀናቶች ዒድ አልፊጥር እና ዒድ አልአድሓን ብቻ ማለት ነው። ከዚህ ውጭ ፈጽሞ ሌላ ዒድ የለም በኢስላም። ገብታችኋል አይደለም? ሌላ የበዓል ቀን ፈጽሞ የለም። ትንሹ ዒድ ማለት የፈለጉት ሸዋልን ስድስቶችን ከጾሙ በኋላ ልክ ነገ ነው ምናምን ሊያከብሩ እንደሚፈልጉት ማለት ነው። ይህ ፈጽሞ በኢስላም የለም። ዒድ አልፊጥር እና ዒድ አልአድሓ ብቻ ነው ያለው። አላህ ስብሐነሁ ወተዓላ ብቻ ነው በዓላትን የሚደነግገው። ይህንን ማን ደንግጎላቸው ነው ትንሹ ዒድ እያሉ የሚያከብሩት ሰዎች? አይቻልም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። የአላህና የመልእክተኛው ትእዛዝ የሌለበትን ማንኛውንም ተግባር የሰራ ሰው ያ ስራው ተቀባይነት የለውም በኢስላም ብለዋል፣ ተመላሽ ነው ብለዋል። ስለዚህ ትንሽ ዒድ የሚባል ነገር በአላህና በመልእክተኛው ትእዛዝ ውስጥ ፈጽሞ የለም። ስለዚህ ተቀባይነት የለውም። ይሄ በኢስላም ምንድን ነው? ቢድዓ ነው ማለት ነው። አዲስ ፈጠራ ነው በኢስላም ላይ ምንም መሰረት የሌለው በኢስላም ላይ የለጠፉት ነገር ነው። ስለዚህ ትንሽ ዒድ የሚባል የለም። ይሄ ማክበር አይቻልም። እሺ ተጠንቀቁ ከእንዲህ አይነት ነገር። ልክ እንዲሁ መውሊድ እያሉ የሚያከብሩትም በዚሁ ተረዱት። ፈጽሞ በኢስላም መውሊድ የሚባል የበዓል ቀን የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላዘዙም። አላህ ስብሐነሁ ወተዓላም አላዘዘውም። አላህ ስብሐነሁ ወተዓላ ሁለት በዓላቶች ብቻ ነው የፈቀደልን፣ ዒድ አልፊጥር፣ ዒድ አልአድሓ። ከእነዚህ ውጭ የለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።